እንኳን ደህና መጣችሁ። እንግዲህ ዛሬም ደግሞ አንድ ለየት ያለ ሀሳብ ይዤላችሁ መጥቻለሁ ማለት ነው። ይጠቅማል ብዬ ያሰብኩትን በእርግጠኝነት የምትጠቀሙበትንም ማለት ነው። ምናልባት እንግዲህ አንዳንድ ጊዜ ስሜታችሁ ከፍ ዝቅ እያለ ተቸግራችሁ ይሆን? አዎ፣ ብዙ ጊዜ የሆነ ቦታ ከፍ እንልና የሆነ ሰዓት ላይ ደስ የሚል ስሜት ይሰማናል። ከዛ ደግሞ የሆነ አንዳንድ ጊዜ ተስፋ የመቁረጥ እና የሆነ ወደ ማንፈልገው አይነት ስሜት ውስጥ እንገባለን ነው። ስለዚህ እስኪ ተስፋ የመቁረጥ ስሜት ሲሰማን ወይም ደግሞ ስሜታችን ከፍ ዝቅ እያለ ካስቸገረን ይህን ስሜታችንን እንዴት ነው ሚዛናዊ ማድረግ የምንችለው? እንዴት ነው ተስፋ የሚሰጡ ነገሮችንስ ማግኘት የምንችለው? ምናልባት ተስፋ የመቁረጥ ስሜት ተሰምቶን ከሆነ፣ ምናልባት የሆነ የማንችለው አይነት ስሜት ወይም ደግሞ በቃ ተስፋ የመቁረጥ አይነት ስሜት ሲሰማን እንዴት አድርገን ነው ተስፋችንን መመለስ የምንችለው? እንዴት ነው ቶሎ ከዛ ስሜት ውስጥ መውጣት የምንችለው የሚለውን ነው ዛሬ የምንነጋገረው ማለት ነው። እንግዲህ የዛሬው ርዕሳችን የሚሆነው ስለዚህ ምንድን ነው ማለት ነው፣ ስሜታችን ከፍ ዝቅ ሲል ማድረግ ያለብን በጣም አስፈላጊ የሆነ ነው ማለት ነው። በጣም ብዙ ጊዜ እንደውም ዝቅ ሲልብን፣ ተስፋ የመቁረጥ ስሜት ሲሰማን፣ ራሳችንን ያልሆንን ሲመስለን የዛን ሰዓት እነዚህን ነገሮች ብንጠቀምባቸው እጅግ በጣም ወሳኝ የሆኑ ነጥቦች ናቸው ማለት ነው። እኔ ዛሬ share የማደርጋችሁ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቤዛ ሀበሻ ዩቲዩብ ቤተሰቦች፣ በድጋሚ እንኳን ደህና መጣችሁ ብያለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ subscribe ያደረጋችሁ ቤተሰብ እንድትሆኑ ከታላቅ ትህትና ጋር እየጠየኩኝ ወደ ዛሬው ፕሮግራማችን እናልፋለን ማለት ነው። እንግዲህ ዛሬ share የማደርጋችሁ አምስት point ኦች ናቸው ማለት ነው። እነዚህ point ኦች እናያለን ማለት ነው። እናያለን። የመጀመሪያው መፍትሄ የሚሆነው ተስፋ የመቁረጥ ስሜት ሲሰማን፣ ራሳችንን ያልሆንን ሲመስለን፣ ሲደክመን ምንድን ነው ማድረግ ያለብን? ቁጭ ብለን ለምንድን ነው ተስፋ የመቁረጥ ስሜት ይሰማኝ? ለምንድን ነው ከዛ ከነበርኩበት ስሜት አሁን የወረድኩት? ለምንድን ነው መድረስ የምፈልግበት ቦታ የነበረው ያንን አልሜው የነበረውን ነገር እንዳላደርግ አሁን ወደዚህ እየመለሰኝ ያለው ነገር ምንድን ነው ብሎ ቁጭ ብሎ ማሰብ ያስፈልጋል። ቁጭ ብሎ ከራስ ጋር ማውራት፣ ከራስ ጋር መጠያየቅ፣ ምን ማድረግ ያስፈልጋል ማለት ወረቀት ላይ መጻፍ አስፈላጊ ነገር ነው። ከዛ በኋላ ምንድን ነው፣ ለምንድን ነው እኔ ከነበርኩበት ስሜት ተስፋ የመቁረጥ ስሜት እንዲሰማኝ ያደረገኝ፣ አሁን እዚህ ያለሁበት ስሜት ላይ እንድሆን ያደረገኝ ምንድን ነው ብሎ መጠየቅ። ምናልባት ብዙ ነገሮች ይኖራሉ። ስለዚህ እነዛን ማወቅ በጣም አስፈላጊ ነገር ስለሆነ ያንን ተጠቀሙበት ማለት ነው። ቁጭ ብለን ራሳችንን ማየት፣ ራስን መገምገም፣ መጠየቅ፣ ምንድን ነው እንደዚህ እንድሆን ያደረገኝ ብሎ ያንን በማብራራት ማለት ለራስ መፍትሄ መስጠት በጣም አስፈላጊ ነገር ስለሆነ ማለት ነው። ሌላው በሁለተኛ ነገር ላይ ያስቀመጥኩላችሁ እንግዲህ አንዳንድ ጊዜ በጣም የምንጨነቀው የሆነ ስሜታችን ከፍ ዝቅ እንዲል የሚያደርገን የማንቀይራቸው ነገሮች ላይ ስለምንቆይ ነው። አንዳንድ ጊዜ የማንቀይራቸው ነገሮች የሆነ በእኛ ኃይል የሚሆኑ ይመስለንና እዛው ላይ ችክ ብለን እንቆያለን እና እንደዚ አይነት ነገር ደግሞ ሲሆን የምንፈልገውን ቦታ መሄድ አንችልም ነው። ስለዚህ መቀየር የምንችለው ነገር ላይ ብቻ ማተኮር አስፈላጊ ነው ማለት ነው። መቀየር የምንችለው ነገር ምንድን ነው? እኔ መቀየር እችላለሁ። አሁን እንደዚህ ተስፋ ወይም ደግሞ ስሜቴ እንዲወርድ ያደረገኝን ነገር የምር እኔ መቀየር የምችለውን ነገር ነው፣ እቀይረዋለሁ። ስለዚህ መቀየር የማንችለው ነገር ከሆነ እዛ ላይ መቆየቱ የባሰ እንደክማለን እንጂ የባሰ ስሜቱ ያሁን የወረደው ስሜታችን እየወረደ እየወረደ ይሄዳል እንጂ ከፍ እንድንል ስለማያደርገን ማለት ነው። ስለዚህ ምን ያስፈልጋል ማለት ነው? መቀየር የምንችላቸው ነገሮች ላይ ማተኮር፣ እኔ የምችለው በአቅሜ ምንድን ነው ብሎ ያንን ማወቅ በጣም አስፈላጊ ነገር ነው ማለት ነው። ምክንያቱም መቀየር የማንችላቸው ብዙ ነገሮች አሉ፣ በጣም ብዙ ነገሮች ማለት ነው። ስለዚህ ለምሳሌ ሰዎችን መቀየር አንችልም። ሰው ፈልጎ ካልተቀየረ በስተቀር እኛ ስለፈለግን ብቻ ሰውን መቀየር አንችልም ነው። ስለዚህ እንደዚሁ ሁሉ ብዙ መቀየር የማንችላቸው በእኛ አቅም የማይሆኑ ብዙ ነገሮች ስላሉ ምን ያስፈልጋል ማለት ነው? መቀየር የምችለው ነገር ምንድን ነው? አሁን እያሳሰበኝ ያለው፣ አሁን ስሜቴን ከፍ ዝቅ እያደረገው ያለው ነገር እኔ የምችለው ነገር ነው ወይ፣ ማስተካከል እችላለሁ ወይ ብሎ መጠየቅ ያስፈልጋል ማለት ነው። ሌላው ምንድን ነው? መዝጋት ያሉብን በሮች መዝጋት ያስፈልጋል። ያ ማለት ምን ማለት ነው? አንዳንድ ጊዜ የጀመርናቸው ጓደኝነቶች፣ ሌላም ሌላም ነገሮች ማለት ነው። ግን እነዛ ግንኙነታችን እነዛ social media ብዙ ነገሮች አሉ የምንጠቀማቸው አላስፈላጊ የሆኑ ብዙ ነገር መዝጋት ያሉብን በሮችን በጅምር የተውናቸውን መተው፣ መዝጋት። አለበለዛ እነዛ በሮች እንደተንገረበቡ ከተቀመጡ አሁንም ምንድነው የሚሆነው ማለት ነው? ሀሳብ ነው የሚሆነው። አሁንም ምንድነው የሚሆነው? እንዴት ይሆን ይሆን እንትኗ በአየር ላይ ነው ያለው ነው። ስለዚህ እንዴት ነው ያንን በር ዘግቼ አሁን ላለሁበት አሁን ያለንበትን ቦታ ላይ መሆን እንድንችል፣ እርግጠኛ መሆን እንድንችል፣ እነዛ በሮች ክፍት የሆኑ በሮች ካሉ ምናልባት እነዛ ሊሆኑ ስለሚችሉ ወደኋላ እየጎተቱ ነው ያሉት፣ ስሜታችንን ዝቅ ከፍ እያደረጉ ነው ያሉት፣ እነዛን የጀመርናቸውን ክፍት የሆኑ የትላንት ማንነታችን ትውስታዎች፣ ብዙ ነገሮች፣ social media ዎች፣ እንደዚህ አላስፈላጊ የሆኑ ነገሮችን ምን ማድረግ መዝጋት አስፈላጊ ነው ማለት ነው። ስለዚህ አላስፈላጊ የሆኑ ነገሮችን የጀመርናቸው በጅምር ላይ ያሉ process ኦች ምናምን በቃ አላስፈላጊ ከሆኑ፣ አሁን ላለንበት ስሜት እነሱ ከሆኑ ተጠያቂ እነዛ ነገሮች መዝጋት። ምክንያቱም ሰው ሲኖር ነው አይደለ እነዛ ነገሮች ማስተካከል የሚችለው። ያ በጣም አስፈላጊ ነገር ስለሆነ ተጠቀሙበት ማለት ነው። መዝጋት ያለብንን በሮች ክፍት ተንገርብበው የተቀመጡ እነዛን መዝጋት በጣም አስፈላጊ ነገር ነው ማለት ነው። ሌላው ምንድን ነው? አንዳንድ ጊዜ ደግሞ ነገሮች ሲበላሹ በጣም እናማርራለን አይደለ? የሆነ ብዙ ነገሮች ጀምረን የስራ ሊሆን ይችላል፣ ብዙ ነገሮች ሊሆን ይችላሉ እና አንዳንድ ጊዜ ሲበላሹብን ከእንትን ይልቅ የማማረር እንትናችን ይብሳል እና ከማማረር ይልቅ እንኳንም ተበላሸ ማለት ደግሞ አንዳንድ ጊዜ ጥሩ ነው። አንዳንድ ጊዜ እንደውም ካስታውሳችሁ ቤተሰቦቻችን ራሱ ካልደፈረሰ አይጠራም ይላሉ። ካልደፈረሰ አይጠራም። ያ ማለት ምን ማለት ነው? አንዳንድ ነገሮች ሲበላሹ ነው መልካም የሚሆኑት። ይበላሻሉ፣ ግን የሆነ ነገር ይዘው ነው የሚመጡት። ሲበላሹ የሆነ ነገር ይዘው ነው የሚመጡት። ስለዚህ አንዳንድ ጊዜ እንኳንም ተበላሸ፣ ምናልባትም ደግሞ እግዚአብሔር ለእኛ የማይሆን ነገር ሊሆን ይችላል። ያንን ነገር ለእኛ ስለማይሆን ሊሆን ይችላል ያጠፋልን፣ ለእኛም ስለማይሆን ሊሆን ይችላል ያቋርጥልን ነው። ስለዚህ ምን ያስፈልጋል ማለት ነው? እንኳንም ተበላሸ፣ በቃ ይበላሽ። ምክንያቱም ለእኛ የሚሆነውን ነገር ፈጣሪ ስለማይወስድብን ማለት ነው። ሁላችንም እናውቀዋለን እንግዲህ የኛ የሆነውን ነገር ፈጣሪ አያሳጣንም። በየትም ብሎ በየት የኛ የኛ ነው። ይሄ የሚበላሹ በሮች አንዳንዶቹ እንትን ናቸው፣ ለእኛ የማያስፈልጉ ሊሆኑ ይችላሉ። ምናልባት የምንፈልገው ነገር ከኋላ መጥፊያ ሊሆን ይችላል ይዞልን የቀረበው ማለት ነው። ስለዚህ ይህንን ማሰብ እንኳንም ተበላሸ፣ አንዳንድ ጊዜ ሲበላሽ ተመስገን ማለት ከማማረር ይልቅ አስፈላጊ ነው ማለት ነው። እንግዲህ ሌላው ምንድን ነው? አለኝ የምንለውን ነገር በዝርዝር መጻፍ። አለኝ የምንላቸው ነገሮች ብዙ ነገሮች አሉ። እኔ አሁን ለምሳሌ ስለ ጤና አመሰግናለሁ፣ ዓይን ስለተሰጠኝ አመሰግናለሁ። ብዙ ነገር አለኝ ብቆጥረው፣ ከንፈሮቼ፣ ብዙ ነገሮቼ መቁጠር እችላለሁ። አለኝ ያለኝን ነገር ብቆጥር ምንድን ነው? ስለ ፀጉሬ አመሰግናለሁ። ስለ እንደዚህ አንደበት አውጥቼ ስለምናገር አመሰግናለሁ። እኛ ያለን ብዙ ሰው የሌለው ነገር አለ። በትንሹ ነው የምላችሁ። ይሄ በጣም በትንሹ ነው፣ ግን ደግሞ ከዚህ በላይ ብዙ ነገር የምናመሰግንበት ነገር ይኖረናል። ቤተሰብ አለን፣ ብዙ ነገር አለን፣ በዙሪያችን ብዙ ሰዎች አሉ የምናመሰግንባቸው ነው። ስለዚህ ያለንን ነገር በዝርዝር ጽፈን ማመስገን፣ ስላለን ነገር ያለንን ነገር ስንዘረዝረው ማለት ነው፣ ስንቆጥረው ስንጽፈው እንደ ይሄ ሁሉ አለኝ እንዴ ፈጣሪው ይቅር በለኝ ሁላ ነው የምንለው። እና ተስፋ የመቁረጥ ስሜት አይደለም ቀርቶ፣ ስሜታችን ዝቅ አይደለም ሊል ቀርቶ የበለጠ ከፍ እያለ ነው የሚሄደው ማለት ነው። ስለዚህ ስሜታችን ከፍ ዝቅ እንዳይል እነዚህ ነገሮች እንጠቀምባቸው። በትክክል ከተጠቀምባቸው፣ ከተገበርናቸው ብዙ ለውጦች ማምጣት እንችላለን። ውድና የተከበራችሁ የቤዛ ሀበሻ ዩቲዩብ ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የቀረበ እጅግ በጣም አስተማሪ የሆነች አጠር ያለች ቪዲዮ ነው ማለት ነው። ሁላችሁም ይህን ቻናል like፣ subscribe እያደረጋችሁ ቪዲዮን ከወደዳችሁት በ comment ላይ ሀሳብ አስተያየታችሁን ስጡኝ። የዛሬውን ፕሮግራሜን እዚህ ላይ ጨርሳለሁ ማለት ነው። ሰላም፣ ጤና መትረፍረፍ እንዲሆንላችሁ በያላችሁበት እየተመኘሁኝ መልካም ጊዜ ይሁንላችሁ። ቻው።